ጉድ ጉድ ጉድ! የሰሞኑ ጉድ፣ የሰሞኑ ጉድ ጉድ እኮ ነው። ቡና እየጠጣችሁ በሉን እንማ ማለት ነው። ወይ ራዋን እንግዲህ የኔ እህት የኔ ሚስኪን ሳሪ እንግዲህ አስመሳይ ናት፣ ሌባ ናት እየተባለ ሰሞኑን በ social media ይናፈሳል ማለት ነው። ዶክተር ሀቢባ እንግዲህ የፍቅር ዶክተር ደግሞ ጀግና በመባል እንግዲህ እየተበረታታችና እንዲሁም ደግሞ የምስጋና ፕሮግራም ሁሉ ተደርጎላታል ማለት ነው። ዶክተር ሀቢባ የእውነትም እንዳሏትም ጀግና ነች። ሳርዬም ደግሞ እንግዲህ አንዳንድ ነገሮች አሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንኳን ወደ ማሂ ወሎ ቻናል በሰላም መጣችሁ ማለት ነው። እንግዲህ ውዶችዬ ሰሞኑን አነጋጋሪዋ የቲክቶክ እህቶቻችን እንዲሁም የስደት እህቶቻችን የእውነት በጣም ያሳዝናል። ሰውን ለሰው ማመን ይከብዳል። እንዲሁም ደግሞ ጓደኛን ማመን ይከብዳል። እንኳን ጓደኛን አብረን የምንኖራቸውን ሰዎች ራሱ ለማመን የሚከብድ የሚዘገንን ምን አይነት ዘመን ላይ ደረስን? ሰው ለምን እንደዚህ በዚህ ልክ የክፋት ጥግ የሚያስብልና ፈጣሪ ይቅር በለን በምህረቱ የእውነት ማረን የሚባል ነገር ነው። ሰሞኑን አነጋጋሪ ቪዲዮ እንግዲህ የራዋን ቪዲዮ እንዲሁም ደግሞ የሳሪ ሀበሻ አነጋገርና ድርጊት እንዲሁም ደግሞ ሀቢባ ዶክተር እንግዲህ በመልካም ስራዎቿ የምትደነቀው እህታችን አሉ እና እንግዲህ ያው ባለፈው ይህን ሰሞን ራዋ ነገሩ እንደዚህ ነው ማለት ነው። ዋን እንግዲህ በዱባይ ሀገር ነው የምትኖረው። እዚህም ስትኖር ያው እንደ ማንኛውም የመዳም ቅመም ነበረች። ከዛ ግን ወጥታ ከምትኖርበት ያው ከመዳም ቅመምነት እንደምንም ብላ ሳታጌጥ ሳትለብስ እንዲሁም ደግሞ የአማራትን ሳትበላ ሁለት ሱቆችን ከፍታ ነበረ ማለት ነው። እሱን ከፍታ እየሰራች እያለ እንግዲህ አንዲት ሴትዮ፣ አንዲት ልጅ እንባላት እንጂ አንዲት ልጅ ከልጇ ጋር እዛ ሱቅ ጎራ ትልና ያው እንደ ጓደኛ ይቀራረባሉ። መቼም ሀበሻ ሆናችሁ ሰው ሀገር ላይ ስታገኙት በጣም ደስ ብሏችሁ በመፈነዳደቅ ነው ሰላም የምትባባሉት፣ ስልክ የምትቀያየሩት እና ምንድነሽ ምንድነሽ ምንድነህ እንኳ አይባባልም ማለት ነው። በዛ አጋጣሚ እንግዲህ ያች ልጅ ትቀርባትና የራዋን ስልክሽን ስጭኝ ብላ ስልኳን ከሰጠቻት በኋላ thumbnail ኡ ላይ ያለቻችላችሁ እንግዲህ ተጎጂዋ ራዋን ማለት ነው። ከዛም በኋላ ያው ነይ እኔ ባልና ልጅ አለኝ፣ ስለዚህ አንቺ ነይና ከኔ ጋር ኑሪ፣ ከጎን አለው ክፍል ትቀመጫለሽ ትልና እሷም ደግሞ የዋሂት መልካም ልጅ ናት ብላ እዛ ትሄዳለች ማለት ነው። እየኖሩ ያሉ እንግዲህ ምን አላት ምን የላትም የሚለውን ያች ልጅ ታጠናና እንጀራ እንክፈት፣ እንጀራ እየጋገርን እንሽጥ፣ እናከፋፍል በማለት እንግዲህ 50,000 ድርሃም ለሁለት ሊሰሩ ትሰጣታለች ማለት ነው ለልጅቷ። ልጅቷ ደግሞ እንግዲህ 50,000 ድርሃሟን በኢትዮጵያ ደግሞ 1.9 ማለት ነው። ዱባይ እንግዲህ 50 ሺህ ድርሃም የወሰደችባት በኢትዮጵያ ደግሞ 1.9 ማለት ነው። አስቡት እንኳን 50 ሺህ ድርሃም እንኳን 1.9 የእውነት 100 ድርሃም 50 ድርሃም እኛ እንደተሰቃይተን እንዴት መከራችንን አይተን እንቅልፍ አተን በሰው ፊት ተገርፈን ዛሬ ደስ ሲላቸው ነገ ሲከፋቸው ካሁን ካሁን ደግሞ ለምንድን ነው የተቀየሩት ዛሬ እስከ ማለት ድረስ እንደዚህ ተጨንቀን ተጠበን ያገኘነውን ብር እሷም ደግሞ እንግዲህ እህታችን ያልፍልኛል ብላ አጠራቅማ አምና ጓደኛን አምና ሰውን አምና ሰታ ከሰረች ማለት ነው። በሱ አልበቃት ብሎ እንግዲህ ያቸው 50,000 ድርሃም የወሰደችዋ ልጅ ምን ብታረግ ጥሩ ነው እንግዲህ ሽንት ቤት ውስጥ ያው ወይም ሀማም ማለት ነው። ሽንት ቤት ውስጥ እንግዲህ ቪዲዮ ቀርጸዋት በዛ ቪዲዮ እየአስፈራራቻት ነበረ ማለት ነው። ልጅቷ በስተመጨረሻ በጣም ታሳዝናለች። ወታ live ላይ አላህዋ የት ነህ? አላህዋ ለምን ለነሱ ብቻ ለእኔስ እያለች እንግዲህ በ live ቪዲዮ ነበረ የታየችው ማለት ነው። እሱን ደግሞ ቆራርጠው እንግዲህ ወደ ሀቢባ አድርሰውላት ነበረ።
እሷም ስትናገር ቪዲዮ ብሬን መውሰዱ ብቻ ሳይሆን ቪዲዮም ቀርጸውኝ እያስፈራሩኝ ነበረ እና ቀን ላይ እንዴት ታዲያ ለምን በፖሊስ አላስያሻትም? ለምን ሰው የለሽም ወይ ሌላ ሀበሻ ብላ ስጠይቃት አይ እሷ የምታስፈራራኝ ማታ ነው፣ ሱቄን ዘግቼ ስወጣ ማታ ጠብቃ በመኪና መነጸሯን አርጋ እራሷን ደብቃ እያስፈራራችኝ እለቀዋለሁ በሚዲያ እያለች ገንዘብሽን አታገኙም፣ ቪዲዮሽን በሚዲያ እለቀዋለሁ እያለች ታስፈራራኛለች እያለች ነበረ ማለት ነው። የእውነት ያሳዝናል። እንግዲህ እንዴት ነው ከዚህ በኋላ ሰው አብረናቸው የምንኖረው? ጓደኞቻችንን እንዴት እናምናለን? የእውነት እኛው ሀበሻ ለሀበሻ ይህን ያህል ክፋት ጥግ ካለን ሌሎቹ ጀርመን ሀገር፣ አሜሪካ፣ የትም ሀገር የሚሄዱ እንግዲህ ለትምህርት የሚሄዱ አሉ። እነሱም ደግሞ ከተለያዩ አይነት ዜጋዎች ጋር ነው የሚኖሩት ማለት ነው። እነዛስ ምን ይበሉ? እነዛስ ከኛ ከኢትዮጵያውያኖች ምን ይማሩ? የእውነት ያሳዝናል ማለት ነው። እንግዲህ ሀቢባ ያው አንዱ ሱቋ ደግሞ ከስሮ ነበረ ማለት ነው። ከከሰረም በኋላ ያው ሀቢባ አሰባስባላት ነበረ ማለት ነው። እንግዲህ ብሩ ያው ድርሃሙ መልቷል ማለት ነው። ደስ ይላል። በ live ላይ እንዲህ ሞልቷል ስላችሁ እጃቸው ላይ ሙሉ ለሙሉ አልደረሰም ገና። ነገር ግን እያንዳንዳቸው ስማቸው፣ ስልክ ቁጥራቸው ስለተጻፈ ያንን ያልከፈለ ለምን ቃል ገባችሁ፣ ለምን ነየታችሁ ያልፈጸመ ሰው ያው በሚዲያ እንደ ድሮው እንደተለመደው ይለቀቃል ማለት ነው ተብሏል። ስለዚህ ቃል የገባችሁ እህቶች እንግዲህ ስጡ እንላለን ማለት ነው። በሌላ በኩል እንግዲህ ሳራ ሀበሻ በዚህ በነገራችን ላይ ይሄ ነገር ከተፈጸመ 2 ዓመት ሞልቶታል ማለት ነው። በጣም ቆይቷል እና ሳሪ ሀበሻ ሌባ ነች እንዲህ ነች እየተባለ እንግዲህ ይሰደባል። ተው፣ የሰው ልጅ እውነት ለመናገር ይሳሳታል። አይሳሳትም ሳይሆን በዚህ በእርግጥ የዚች ልጅ በጣም ያሳዝናል እና ወደ 5,000 በ5,000 ድርሃም ለመሸፋፈን ሚዲያ ከወጣ በኋላ ለመሸፋፈን ነገሩን ፈልገው ነበረ ይባላል። ስለዚህ አርፋችሁ ተቀመጡ። አንድ ወንድማችን ደግሞ በ5,000 ድርሃም ሳይሆን ገና እንሄዳለን ሕግ ድረስ እያለ በጣም እየተባበሯት ይገኛሉ። እንግዲህ ሳራ ላጠፋችው ጥፋት ለምን ድምፅ አትሆኒም ተብላ ስትጠየቅ አያገባኝም ምናምን ብላ በጣም ብዙ ነገር ተናግራ ነበረ። ሳሪ ደግሞ ያለ ጸባይሽ ምን አይነት ጸባይ ያመጣሽ? በእርግጥ አንቺ ብዙ ነገር አድርገሻል ለስደት እህቶች፣ እንዲሁም ደግሞ በተለይ ቤዛ ለሌላቸው አንድ ወንድማችንን ወጥተሽ እሱን ሳይቀር ተናግረሻል ማለት ነው። ስለዚህ እናንተም የምትከታተሏትም follow ከማንሳት ይልቅ መምከር የተሻለ ነው ብዬ አስባለሁኝ። ሲቀጥል ሳራም በፊት መልካም ነገር እየሰራች ነበረ፣ ጥሩ ነገር ትሰራ ነበረ እና ጥሩ ነገር የሰሩልንን ዛሬ አንድ ስህተት ሲሰራ እጃችንን መጠንቆል ወይም ደግሞ ክፉ ናት፣ ባለጌ ናት፣ አስመሳይ ናት፣ ሌባ ናት ማለቱ ጥሩ አይደለም። ስለዚህ መልካም ነገር ስትሰራ ነበረ። እንግዲህ ተሳሳተች። ለሱም ደግሞ ሀቢባን የተናገርኩት ብላ ሀቢባን ይቅርታ ጠይቃለች ማለት ነው። ምናልባት እንግዲህ በሆነ ነገር ተናዳ በዛ ምክንያት ለምን ድምፅ አትሆኝም ብለዋት እንግዲህ በዛ ይሆናል የተሳደበችው እንጂ የእውነት ለልጅቷ ሳታዝን ቀርታ አይደለም። እንኳን እኛ ኢትዮጵያ የሌላ ሀገርም ዜጋ ያዝናል ማለት ነው። የተሰራችው መሰራት በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። ሰውን ማመን ቀብሮ ነው የሚባለው ለካ ለዚህ ነው። ስለዚህ እባካችሁ እህቶቼ ተጠንቀቁ። የእውነት እንደው ሰውን ውደዱት እንጂ አትመኑት ማለት ነው። የሚያሳዝን ጊዜ ነው። እባካችሁ ኢትዮጵያውያን እህት ወንድሞቼ፣ በተለይ እረፍት ቤት ያላችሁ ራሳችሁን ጠብቁ። ሰውን ከማመን ፈጣሪን ማመን የተሻለ ነው ብዬ አስባለሁኝ እና ተጠንቀቁ። እንግዲህ ያሳዝናል። ዶክተር ሀቢባ እንግዲህ እናመሰግናለን የስደት እህታችን። በዚህ አጋጣሚ ደግሞ ያው ሀቢባ ሀቢባ ብላችሁ በእንግሊዝኛ ቲክታክም ላይ ኢንስታግራም ላይ እንዲሁም ደግሞ ዩቲዩብ ላይ ታገኟታላችሁ። ባለባበስ ሳይሆን መልካም ስራዋን ብናይ ጥሩ ነው። በአክቷ ሳይሆን መልካም ነገር የምታደርገውን ብናይ ጥሩ ነው ማለት ነው። ስለዚህ የሰው ልጅ በማየት ዝም ብለን በምናየው ሳይሆን መፍረድ ያለብን ባለባበስ ሳይሆን በምናየው ነገር ብንፈርድ የተሻለ ነው ብዬ አስባለሁ። የሰው ልጅ ባለባበሱ ሊለካ አይችልም፣ እውነት ለመናገር ማለት ነው። ጽድቁንም ኩነኔውንም ፈጣሪ ለሚሰጥ ስለሆነ እንደዛ ላለሁኝ እንግዲህ ዶክተር ሀቢባም እናመሰግናለን። ሳራም ደግሞ ይቅርታ ጠይቃለች። ይቅርታዋን ተቀበሉ፣ follow አታንሱባት። እሷም መልካም እህታችን ነበር። ዛሬ ጊዜ ጥሏት እንግዲህ ጥፋት ብታጠፋም ይቅርታ ትልቅነት ነው። ይቅርታ መልካምነት ነው። ስለዚህ ይቅርታዋን ተቀበሉ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ። የዛሬው ዜና ይህን